ባዳነኝ ጌታ ላፈር የምችልበት አንዳች ነገር የለም። አንደበቴን በቀየረው ጌታ በመዳኔ የሚከፋኝ ቅር የሚለኝ ነገር ሊኖር፣ ስሳደብ አላፈርኩም፣ አልፈራሁም። ዱቄታም ስል፣ ባናት ተዘቅዘቅ ስል፣ እካክ ስል፣ ዝምባም ስል የተቀበልከኝ፣ ኢየሱስ ጌታ ነው ስል ቅር ቢል ላዳምጥ አልችልም። ክብሩን ጌታ ይውሰድ። ደስ እያለኝ የምጠራው ስም ነው። የከበርኩበት የክብር ስሜ ነው። የምከብር ልዩ ያደረገኝ ስሜ ነው ኢየሱስ። የኔ መገለጫ፣ የኔ ልብሴ፣ የኔ ጌጤ፣ የኔ ማዕረጌ ኢየሱሴ ነው። ያለን አንድ አዳኝ ኢየሱስ ነው። ምንም ሌላ አዳኝ የለንም። ግን አሁን ቤተ ክርስቲያን ድረስ ገብርኤል አይወድም ልክስክስ፣ ማርያም አትወድም ልክስክስ እያለ ገብርኤል ወደደኝ አልወደደኝ እግዚአብሔር አዞ ለእኔ የሚያመጣው እንጂ እኔ ገብርኤልን በወደው ባልወደው የምጨምረው የምቀንሰው ነገር የለም። በማያድን ነገር ነው የምትጾመው፣ አያድንም። ስለዚህ አንዳንዴ ስናወራ በ fact ሲሆን ደስ ይለኛል። ከመጽሐፍ ቅዱስ ውጪ ማንም አዛብቶ የፈለገው ማለት ይችላል። መጽሐፍ ቅዱስ ላይ ባለው ግን ሰዎች መነጋገር መወያየት ይችላሉ። ከመጽሐፍ ቅዱስ ውጪ ከሆነ ዓለም አያውቀውም ማለት ነው። You cannot have a debate with that። አሁን ለምሳሌ ከሌላ ሃይማኖቶች ጋር ለመነጋገር ራሱ የሚያመቸው ወይ ቁርአንን ይዘህ ነው ወይ መጽሐፍ ቅዱስ ይዘህ ነው። በምታምነው ነገር ላይ ነው focus የምታደርገው። ተጨማሪዎች አሉን በሱን አስደግፌ ብትል falsify ነው የሚያደርግብህ። ምክንያቱም የፈለገው ሰው ጥሩ ነገር ጽፎ ስለ ራሱ ሃይማኖት ሊመጣ ይችላል። እሱ ስለሚያምነው ነገር ቅምም አድርጎ ሊያመጣልህ ይችላል። ቀምሞ ማለት ነው ሊያመጣልህ ይችላል። ያ ማለት falsify አድርገዋል። ስለዚህ መጽሐፍ ቅዱስ ላይ ባለው ነገር ክርስቲያኖች ሁላ ሲነጋገሩ ያንን ነገር ተቀባይነት የማይሰጠው በየትኛው ነው? በኦርቶዶክስ ቤተክርስቲያን አይሰጥም። ከመጽሐፍ ቅዱስ ውጭ የምናምነው አለ፣ መብታችን ነው የሚል ነው። ያ ደግሞ የመብት ጉዳይ እንጂ የመዳን ጉዳይ አይደለም። የመዳን ጉዳይ ኢየሱስ ብቻ ነው የሚያድነህ። የሚፈርድብህ ኢየሱስ ነው። የሚኮንን ኢየሱስ ነው። የሚያድን ኢየሱስ ነው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም የምለው። መዳን በሌላ በማንም የለም ይላል። እውነትም መንገድም ሕይወትም እኔ ነኝ ይላል። መንገዱንም ብትፈልገው እውነቱንም ብትፈልገው እንዲሁም ሕይወቱንም ብትፈልገው እኔ ነኝ ይላል። እነ ጳውሎስ ሲሰብኩ ምንድን ነው ያሉት? ከእስር ላይ ሆነው ታስረው እግዚአብሔርን በሚያመሰግኑበት ጊዜ ዘበኛው ተኝቶ ነበረ። ከዛ ከፍተኛ ብርሃንና መሬት መንቀጥቀጥ ሆኖ የታሰሩበት ሰንሰለት ተፈታ፣ በሩ ተከፈተ። እነሱ ግን ከዛ አልወጡም። ቁጭ ብለው ጌታን ያመሰግናሉ። ስለመታሰራቸው አልተደነቁም። ምስጋና ላይ ናቸው። ስለ ስጋቸው አስበው አያውቁም። ስለዚህ ዘበኛው ራሱን ሊያጠፋ ሲል ራስን እንዳታጠፋ ብሎ ጳውሎስ ተናገረው። ከዛ ወደ እነሱ መጣ። ሲመጣ ምን ላርግ አለ። ለመዳን ምን ላርግ ሲለው ምንድን ነው ያለው? በኢየሱስ እመን ነው ያለው። በቃ እመን በኢየሱስ ክርስቶስ። እሱና ሰዎቹ ማመኑ። ከዛ ተጠመቁ፣ ዳኑ። መዳን በማመን ነው በኢየሱስ ክርስቶስ። አራት ነጥብ። በሌላ የፈለግከው ጾም ጸሎት ብታደርግ የመዳን ነገር የለውም። ሰው ጨምሮ የሚሰጥ ነው። በዛ ምን ይመጣል? ስድብ ታመጣል። በዛ ምን ይመጣል? ጥላቻ ይመጣል። በዛ ምን ይመጣል? ያልሆነ ነገር የምትቀበላቸው አሉ። አትቀበል። እጨምርና ላጣጥምና ሌሎች ሰዎች ልጨምርልህ ነው። ስለ ጌታ እኮ አልጨመሩም። ስለ ኢየሱስ ክርስቶስ እኮ አንድ የጨመሩለት ነገር የለም። ገብተዋል። ስለ ኢየሱስ ክርስቶስ የጨመሩለት አንድ ነገር የለም። ሰዎችን ነው የጨመሩት። ሌላ ትርፍ ነገር ነው የጨመሩት። ያልተባለው መጽሐፍ ቅዱስ ያላለው ሰዎች ትርፍ እየጨመሩ ሌላ ሰው እየጨመሩ ይሄም ያማልዳል፣ ይሄም ያማልዳል፣ ይሄም እንዲያደርግልሃል እያለ እየጨመረ ያመጣልሃል እና ተቀበለው ይላል። ከኢየሱስ ውጭ ጭማሪ ምንድን ነው የምትሰጠኝ? በሌላ ቋንቋ ልምጣ። መድኃኔ ዓለም ብለኸኛል። የዓለም መድኃኒት ብለኸኛል። የዓለም መድኃኒት ሰጠኝ። የአፍሪካ መድኃኒት ምን ያደርግልኛል? የአውሮፓ መድኃኒት ምን ያደርግልኛል? የኢትዮጵያ መድኃኒት ምን ያደርግልኛል?
የዓለም መድኃኒት ካልከኝ እሱን ነው የምወስደው። መድኃኔ ዓለም ካልከኝ ወይም የዓለም መድኃኒት ካልከኝ እሱን ነው የምወስደው። ሌላ ምን ያደርግልኛል? ገባ? የኢትዮጵያ መድኃኒትን አልፈልገውም። የምፈልገው ዋናው መድኃኒቱን ነው የምትሰጠኝ። ከሁሉ ነገር የሚያድነኝ የዓለም መድኃኒት የሆነውን ነው የምቀበለው። ስለዚህ መድኃኔ ዓለም ብለህ የዓለም መድኃኒት ሰጠኝ፣ አንተ ግን አረ ክሊኒክ አለ ትለኛል። ስለዚህ ብዙ ጊዜ የሚጋጭባችሁ፣ የምትበሽቁት፣ የምትናደዱት፣ የምትሳደቡት ወንጌል ውስጣችሁ ስለሌለ፣ ወንጌልን መጽሐፍ ቅዱስ ላይ ስለማታነቡ፣ በወንጌል ብቻ መነጋገር ስለማትችሉ፣ በወንጌል ብቻ መነጋገር አትችሉ። ምክንያቱም you gonna lose። ስለዚህ አሁንም የምታወራልኝ መጽሐፍ ቅዱስ ጨርሶ የማይለውን ነገር እንደፈለክ ብትጾም ብትጸልይ አያድንም። ገብርኤል አያድንም እያልኩ ነው። የሚያድነው እግዚአብሔር አምላክ ነው። የእግዚአብሔር መልአክ ነው የምንለው። መልአኩ ሲመጣ ራሱ የእግዚአብሔር መልአክ እንጂ የሰው መልአክ አይደለም። ከና አባባሉ እንኳን ብዙ ሰው አይገባው። አባባሉ ምንድን ነው የሚለው? የእኔ ጌታ የእግዚአብሔር መልአክ የሰው መልአክ አይደለም። ቃሉ ሲናገር የእግዚአብሔር መልአክ ይላል። የእግዚአብሔር መልአክ ካለ የእግዚአብሔር መልአክ ነው። የሰው መልአክ የሚል የለም። የእግዚአብሔር መልአክ እያለ ሰው confused ይሆናል። Confused ሆኖ ግራ ይገባዋል። ራሱ የእግዚአብሔር መልአክ ከእግዚአብሔር የሚላክ ማለት ነው። እግዚአብሔር ሲልከው ምን ያደርጋል? ለእኛ ያሰማል፣ መልእክቱን ይናገራል እንጂ መልሶ ደግሞ መልእክት ይዞ የሚሄድ አይደለም አይልም መጽሐፍ ቅዱስ ላይ። ለምን? እግዚአብሔር አምላክ ሁሉም ቦታ ስለሚገኝ መልአኩና እኔ በምናወራበት ጊዜ መልእክቱ ሲነገረኝ እግዚአብሔር ይሰማል ሁሉን ነገር። ሁሉ ቦታ ላይ በሁሉ ሰዓት በማንኛውም ጊዜ የሚገኘው እግዚአብሔር አምላክ ነው፣ መለኮት ስለሆነ ማለት ነው። ሌላው ግን የተጠራበት ቦታና ቦታ ላይ ብቻ ነው የሚገኘው። ስለዚህ ብዙ ጊዜ ችግር ያለው የእግዚአብሔርን ስራ ለመላእኮች ለሰዎች ይሰጥና የእግዚአብሔር ክብርን ያዋርዱታል፣ ትንሽ ያደርጉታል። አሁን ገብርኤል ከእሳት አወጣ ይላሉ። ነው አላወጣም። የላከው ነው ያወጣው። ሌዮኒ ማኛ ገንዘብ ስጠው ከተባለ አንድ ሰው ማን የሰጠኝ ነው ብዬ የምጠይቀው እንጂ መልእክተኛውን አይደለም የምጠይቀው። የሆነ ሰው አመጣ፣ ሌዮኒ ማኛ ይህን ዕቃ ስጠው ተባለ። ማን ነው ዕቃውን የላከ ብዬ ነው የምጠይቀው። ማን የላከ ስባል እንትን አሁን ለምሳሌ ዮኒ ቬጋስ ላከ ይባላል። Okay, thank you በልልኝ ሌዮኒ ቬጋስ ነው የምለው። ሌዮኒ ቬጋስ አመስግንልኝ እንጂ ምለው ስላመጣ አመሰግንሃለሁ አልለውም። I don't do that አልለውም። ስላመጣ አመሰግንሃለሁ አይደለም ምለው። በቃ ዮኒ ቬጋስም በጣም ነው የማመሰግን፣ thank you በልልኝ፣ thank you በልልኝ ነው የምለው። ለሱ ነው መልእክቱን ምልከው ለሱ ነው። ስለዚህ ይሄንን እንኳን ብዙ ሰዎች አያውቁም። ቅዱስ ገብርኤል እንዲያደርገ አላረገም። የላከውን ያደረገው የላከው አድርጎታል። Already አድርጎ ነው የሚልከው። ያንን አቅም ሰጥቶ ነው የሚልከው። ስለዚህ ብዙ ጊዜ ጸብ ያለው ስለ እግዚአብሔር ሲወራ ቅሬታ አላቸው። ስለ ኢየሱስ ሲወራ ሃይማኖተኞች በጣም ቅሬታ አላቸው። እንወደዋለን፣ እናመልከዋለን፣ እናከብረዋለን የሚሉት በሙሉ ሲሰድቡ ነው የምታገኘው። እዚህ ላይ ስለ እግዚአብሔር ሲወራ በጣም ቅሬታ ያላቸው ሃይማኖተኞች ናቸው። ስለ ሌላ ወራ አንድም ቅሬታ አይሰማም። እዚህ ጋር ማርያም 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 እያልኩ ብውል ደስታቸውን ሲገልጹ ነው የምታገኛቸው። ኢየሱስ በል ይረግጣል። ማርያም በል፣ ተክለ ሃይማኖት በል፣ የሆነ ሰው በል፣ በቃ የፈለግከውን በል። ወይም ደግሞ ሰለላ ዐለይሂ ወሰለም ነቢዩ መሐመድ እያልክ ጻፍ። ሰለላ ዐለይሂ ወሰለም ምናምን እያለ ይጽፍልሃል። ልክ ኢየሱስ ስትለው ጓ ይላል። በጣም በሰው ዘንድ በጣም በመንፈስ ቅዱስ መገለጥ ካልሆነ በስተቀር ስለ ኢየሱስ ክርስቶስ ሲነገር የሚደሰት አንደበት የለም። አሁን ጴንጤዎች ነፍሳችሁ የሚረካው because መንፈስ ቅዱስ ውስጣችሁ ስላለ ነው። መንፈስ ቅዱስ ውስጣችሁ ከሌለ ኢየሱስ የሚለው ስም ይጎረብጣችኋል። በቃ ይህ ነው የምትሉት፣ በቃ ያሰድባችኋል፣ ብዙ ነገር ያስብላል። ስለዚህ በመንፈስ ቅዱስ የሚመራ ሰው የኢየሱስ ነገር ሁልጊዜ ያስደስተዋል።
ቀኑን ኢየሱስ ሳልል የምውልበት ጊዜ የለም። 5 ወር አለፈኝ። ክብሩን ጌታ ይውሰድ። ኢየሱስ ጌታዬ ሳልል የዋልኩበት ቀን የለም። ይሄ ለእኔ ደስታዬ ነው፣ ለእኔ ህይወቴ ነው። ማንም ሰው እኔ ቤት ይቀር ኢየሱስ ሳልል አልውልም። ለምን? ያዳነኝ ስም ነው። ሌላ መቼም አዳንኩ የሚል አታመጣልኝም። እንደው ካላበዳችሁ በስተቀር የሚያድን ማን ነው ስትባል ሌላ ካልከኝ ጣዖት አምላኪ ነህ ማለት ነው። ጣዖት ነው የምታመልከው። የሚያድነኝ ሌላ ነው ካልከኝ ጣዖት ነው የምታመልከው። የማዳን ስልጣን ያለው በመንፈስ ቅዱስ ስሙ ሲጠራ የሚያድነው ኢየሱስ ብቻ ነው። የእሱን ስም ጠርተህ እንጂ በሌላ ድኛለሁ ለምትሉ ወንድምና እህቶቼ ልንገር፣ ሰይጣን ገብሮሃል። እውነቱን ነው የምነግርህ። ሰይጣን ገብሮሃል። በሃይማኖት መስሎ መጥቶ ሰይጣን ተጫውቶብሃል። መጽሐፍ ቅዱስ ለሚያነብ ሰው የሚያድነው አብዛኛው የኢየሱስ ክርስቶስ ስም ተጠርቶ በደቀ መዛሙርቱ ሲያድኑበት አይቻልም። ጴጥሮስ ሲያድን አይተናል። ምንድን ነው ያደረገው? እምሰጥ ሌላ ነገር የለኝም፣ በናዝሬቱ በኢየሱስ ክርስቶስ ስም ግን ተነሳና ሄዳል። ተነሳና walk ማድረግ ጀመረ። በቃ የሚያድን powerful ስም፣ የክርስቲያኖች መገለጫ ስም ኢየሱስ ክርስቶስ ነው። ሌላ የሚያድን ወፍ የለም። ስትጠራው ብትውል አያድንህ ማለት ትችላለህ። ዳንኩኝ ብለህ ሳክስ ማድረግ ትችላለህ። It's okay። ግን መዳን ማን ነው የሚያድን ስትባል መጽሐፍ ቅዱስ ላይ እንደሚናገረው ካወራ ኢየሱስ ነው የኔ ጌታ። ብሽሽቅ ይመስላል ስሙን እንዳልጠራው ትላንትም ሲል ነበር እንዳልክ የእሱ ስም እንዳይጠራ፣ አረ እንትኖች ይደብራቸዋል፣ ስለ ኢየሱስ ስትል ይከፋቸዋል፣ እንትና ቅር ይለዋል። እውነትህን ነው። ኢየሱስ ስል ይደብራል። ኢየሱስ የኔ አምላክ፣ የኔ አማላጅ፣ የኔ ፈራጅ፣ የኔ ሁሉ ነገር ስል ይደብራል። ሞቅ ሞቅ ያለ ድብርት ላይ ግባ። Oh, I will say it again። በደንብ ሞቅ ሞቅ የሚያደርግ ድብርቶችን ተሰብስበህ ግባ። ኢየሱስን ከመጥራት መቼም ወደኋላ አልልም። ስሳደብ ያላፈርኩ ሰው ኢየሱሴ ነው። እንደፈለክ ተናደሙት። I will ስሙን ሁልጊዜ ጠራዋለሁ። ሁልጊዜ እኔን የቀየረኝ አምላክ ኢየሱስ እንጂ ማንም ማንም ሊመጣ አይችልም። እዚህ ጋር ማንም የበለጠውን ይዣለሁ። የበለጠውን ኢየሱስ ክርስቶስ ይዣለሁ። ኢየሱስ ሲባል የሚበሽቅ መንፈስ አለ። Please በደንብ ብሸቅ፣ please በደንብ ተሳደብ፣ please በደንብ ይውጣል። ኢየሱስ ሲባል የሚናደደው እንደነገርኩ የውርስ ሃይማኖት የያዙ ሰዎች የኢየሱስን ስም ይጠሩታል፣ ይጠሉታል። የውርስ ሃይማኖት ይዘዋል። መጽሐፍ ቅዱስን አይገልጡትም፣ አይገልጡትም። እግራቸው ይሄዳል፣ ማንነታቸው ሌላ ቦታ ነው። ሁለመናቸው ሌላ ቦታ ነው። እግራቸው ብቻ ነው የሚሄደው። Fashion show ነው። የፋሽን ቦታ አላቸው። ወንጌሉ ወፍ የለው። ምክንያቱም የተማርከውን ወንጌል ነው። መቼም 5 ወር የቆየሁበት ወንጌል በልጧል ወይስ በሌላ ቤት የነበርኩበት ወንጌል ነው የበለጠው? 5 ወር ያለሁበት ወንጌል ኢየሱስ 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 ሲያስብለኝ ከስድብ ያወጣኝ መንፈስ ነው ያለው። ስለዚህ ለማናችሁም ወንድምና እህቶቼ መዳን ስሙ የሚያድነው የእግዚአብሔር ልጅ ኢየሱስ ብቻ ነው። በእኔ ላይ ስልጣን ያለው ሌላ ማንም እዚህ ምድር ላይ ሌላ ስልጣን ያለው በእኔ ህይወት ላይ nobody፣ ማንም። እደግመዋለሁ። በሌላ ቤት፣ ኦ እንዲያውም ላሻሽለው፣ በኦርቶዶክስ ቤት፣ በእስላም ቤት ላሻሽለው። በሌላ ቤት ስላልኩ የፈራው መስሎ ነው። በኦርቶዶክስ ቤትና በእስላም ቤት የልብስ fashion show ናችሁ። ውስጣችሁ ወፍ የለው። በግልጽ ላስቀምጠው፣ አብዛኛው የልብስ fashion show አላችሁ። መስጊድ ሲኬድ በደንብ ይለበሳል። Church ሲኬድ በደንብ ይለበሳል። Fashion show ከዛ ስትወጣ life ሌላ ነው። ስም ስላልጠራው እንድጠራል ነው። ማንም ፈርቼ ነው የማልለው። Fashion show ቤት ነው። ውጭ ስትወጡ ሌላ ሰዎች ናቸው። በግልጽ ልንገር፣ ይህን መናገር በግልጽ ነው የምናገረው። እኔ ችግር የለብኝም። ፕሮቴስታንት ጋር ችግር የለም እያልኩ አይደለም። የሚያዳምጥ ጆሮ ግን አላቸው። የሚያዳምጥ የሚበረታ አላቸው። እኔን ራሱ በደንብ የሆንዬ እጅግ አድርጌ ነው ስለ አንተ ጌታን የማመሰግነው። አበረታኸኝ ዮኒ፣ አበረታኸኝ፣ አጠነከርከኝ። በጣም ምን አድርጌ ነበረ ነው ዓለማዊ ነገር እንትን ብሎ ነበረ፣ ሸሽቼ ነበረ፣ ነገሮቼ ተቀይረው ነበረ። አሁን ግን ጠንክሬያለሁ። አሁን ግን ጎብዣለሁ። አሁን እንዳስተውል አድርገኸኛል። ለካ የያዝኩት አምላክ ትልቅ ነው። በ view ግራ የሚገባቸው ወንድምና እህቶቼ ነበሩ። View ስላላገኙ እንዴት ነው የእኔ ጌታ አልተቀበለውም? ጌታማ ተቀብሎታል። ጌታማ ተቀብሎታል። ያልተቀበለው ሰው ነው። ጌታማ ተቀብሎ ያንተን ህይወት ቀይሮልህ የአንቺን ህይወት ቀይሮች ሰላማችሁን ሰጥቷችሁ በረከታችሁን አግኝታችኋል። ሰው ተቀበለ አልተቀበለ who cares? ግን በተናገራችሁ ቁጥር አንድ ነፍስ ታድናላችሁ። የጌታን ክብር የጌታን ማዳን በተናገራችሁበት ጊዜ የሆነ ሰው ታድናላችሁ። የሆነ ሰው ይድናል። የሆነ ቦታ ላይ መስማት የሚፈልገውን ነገር ትናገራላችሁ። አሁን ሌሎቹን ግራ ያጋባው ቋንቋ እኔ ያመጣሁት ቋንቋ መድኃኔ ዓለም ብለውታል። የዓለም መድኃኒት ብለውታል። መድኃኔ ዓለም መድኃኔ ዓለም ነው አይደል የሚባለው በኦርቶዶክስ ቤት? እና የዓለም መድኃኒት ሰጠኝ፣ የግሮሰሪ መድኃኒት ምን ያደርግልኛል? የዓለም መድኃኒት ሰጠኝ፣ አይ የአውሮፓ መድኃኒት ልስጥ ዮኒ፣ የዓለሙን ቶ የአውሮፓ መድኃኒት ልስጥ ወይም የአፍሪካ መድኃኒት ልስጥ ብትለኝ no, no, የዓለሙን ስጠኝ ነው የምለው። No, no, የዓለሙን ነው የምፈልገው። ምክንያቱም እስቲ የአፍሪካ ዋንጫ ባለበት ጊዜና የዓለም ዋንጫ ባለበት ጊዜ view እንዴት ነው? በኳስ እንኳን ልውሰዳችሁ። የዓለም ዋንጫ ላይ በጣም ብዙ ሰው ነው የሚያየው። የአፍሪካ ዋንጫ ላይ ብዙ አያው፣ የአውሮፓ ዋንጫ ላይ ብዙ ሰው አያው። ለዚህ ነው በየ2 ዓመቱ የአፍሪካና የዓለም ዋንጫ የሚያደርጉት። I'm sorry፣ የአፍሪካ ዋንጫና የአውሮፓ ዋንጫ በየ2 ዓመቱ ነው ያለው። የዓለም ዋንጫ በ4 ዓመት አንዴ ነው የሚያደርጉት። በ4 ዓመት አንዴ ሲያደርጉት አከፋፈቱ ራሱ ልዩ ነው። በጣም millions of people ነው የሚያዩት። ስለዚህ የዓለም መድኃኒት መድኃኔ ዓለም ካልከኝ በኋላ፣ የዓለም መድኃኒትን ከሰጠኝ በኋላ፣ የሚያድን እሱ ነው ብለህ በቤተ ክርስቲያን ከሰበክ በኋላ ሌላ መድኃኒት ከየት ነው የምታመጣው? ሌላ ያድነኛል ብለህ መጽሐፍ ቀርጸህ የምታነበው ከየት ነው የመጣው? ምን ሊያደርግልኝ? ምን ሊጠቅመኝ? ለእኔስ ብሎ እኔ ከነመፈጠሬ የማያቀኝ ሰው ለእኔ ምን ብሎ ይጸልያል? ከነመፈጠሬ አያቀኝም። ምን ብሎ ነው ስለ እኔ የምጸልይ? የማያቀኝም። ስለዚህ this is the biggest problem። ብዙዎቹ ምን ያደርጋሉ? ድምቀት ነው፣ ገበያ ነው፣ ደስ ይላል፣ ግርግሩ ምናምን ስትሄዱ ሞቅ ሞቅ ማለቱ ያለ። አሁን ለምሳሌ ስለ ዣንጥላ እናውራ። የስለት ተመልሶ የሚሸጥ ዣንጥላ ነው አይደል? ስለት ብላችሁ እናንተ ወደ ቤተ ክርስቲያን ትልካላችሁ። ዣንጥላ የት ይገባል? ይህን እንኳን እኮ የሚያስተውል ሰው የለም። ዣንጥላ የተሳላችሁ ብዙ ሰዎች አላችሁ። መልሰው ነው የሚፖሽሩልን። ይህን ታውቃለህ ወይስ አታውቅም? You don't even know። ግን ዝም ብለህ ጥላ ተስያለሁ ብለህ የተብለጨለጨ ከመርካቶ ገዝተህ ሄደህ የስለት ነው ብለህ ትወስዳለህ። እዛ ብዙ ጥላ ስላለ ከቤተ ክርስቲያን ደግሞ ወስዶ ይፖሽረዋል። ዋሸው ወይ? Did I lie about that? No። ሻማ ታመጣለህ። የአገር ሻማ አስገብተህ ታስገባለህ። ወስዶ መልሶ ይሸጥልሃል። የአገር ነገር ታመጣለህ፣ መልሶ ይሸጠዋል። በሬ ታመጣለህ፣ በልተህ ታውቃለህ? የአገር በሬ ቤተክርስቲያን ይገባል አይደል? በስለት የአገር በግ ይገባል። አንድ ቀን ቀምሳችሁ ታውቃላችሁ? ኢትዮጵያ ያላችሁ ወንድምና እህቶቼ ለገብርኤል፣ ለሚካኤል፣ ለማርያም ለምን የሚገባ የበሬ ማት አለ። ድምፁን እንኳን ሰምተው አታውቅም። እንኳን ልትበላ ጆሮውን ነው የሚሉት። ወርቁንማ ልነግር አልችልም። ሙሉን ወስደው ሲቸበችቡልህ ነው የሚውሉት።
የስለት ገንዘብ፣ የስለት ብሩንማ ተውት። ጃንጥላውን ብትል፣ በጉን ብትለው፣ በሬውን ብትለው፣ ምኑን ብትለው በልተህ ታውቃለህ? በልተህ ታውቃለህ ወይ? እስቲ እኔ እድሜ ልኬን 24 ዓመት ኢትዮጵያ በምኖርበት ሰዓት ጌታ ምስክሬ በሬ ገባ ምን ገባ እልልልልልል ብሎ ይላል። አንድ ቀን የበሬ ድምፁን እንኳን አይተናናቅ እንኳን ሊያበሉ እዛው ነው የሚቆረጥሙት። አባቴ መልሰው ወስደው ይፖሽሩታል። ይህ ቢዝነስ እንደሆነ በዛ ይገባል። ገባ? It's all money። ይሸውዱሃል፣ ይጫወቱብሃል። ስለ ወንጌል ብትጠይቀው አይመልስልህም። ግን ቻፓ ላይ they're number one የሚያኮርፉን ለዛ ነው። አሁን ለምሳሌ ፕሮቴስታንት even ኦርቶዶክስ ብታስመዘግበው በቅርጽ ደረጃ ጸናጽልን፣ ከበሮን፣ እምቢልታውን የኦርቶዶክስ ራሱ ቢሆን መጠቀም ማን ነው የሚከለክለው? መጠቀም ይችላሉ አይደል? ማንም ነው የሚጠቀም። ባህላዊ ዘፈን ቤቶች ይጠቀሙታል። ማሲንቆ የሚገዘግዙ አሉ። ክራር አድርገው የባህል ነገር የሚጫወቱ አሉ። የቅርስ አድርጎ ጴንጤ ቢያስመዘግበው አዎ ሊጠየቅበት ይችላል። ምክንያቱም ኦርቶዶክስ ካስመዘገበችው የኔ ቅርስ ነው ብላ ጴንጤ ማስመዝገብ አይችልም። ምክንያቱም ይጠየቅበታል። መጠቀም ግን ይቻላል። እንደነገርኳችሁ ላሊበላ ሄዶ check ማድረግ የሌላ እምነት ተከታይ ሆኖ ላሊበላ የሄደ የለም። ላሊበላን ሊጎበኝ የሄደ ሙስሊም የለም። ላሊበላን ሊጎበኝ የሄደ ፕሮቴስታንት የለም። ላሊበላን ሊጎበኝ የሄደ ሃይማኖት የሌለው የለም። ላሊበላን ሊጎበኝ የሄደ ከኢትዮጵያ ውጪ በሃይማኖቱ ምንም ግንኙነት የሌለው ዩቲዩበሮች አልሄዱ? ሄደዋል። በቅርስነቱ የኢትዮጵያ ነው። ግን ማንም መጠቀም ይችላል። ማስተዋል ከሌለ ግን ሁልጊዜ ምንድን ነው የምታደርገው? ጸብ ነው የምትጭረው። ማስተዋል ከሌለ ምን ከሌለው ሁልጊዜ የኔ ነው ማኩረፍ ነው። አሁን ሃይማኖተኛ ኢትዮጵያ ውስጥ ያየሁት አኩራፊ እንጂ አትራፊ አይደለም። ኢትዮጵያ ውስጥ ሃይማኖተኛ አኩራፊ እንጂ አትራፊ አይደለም። እስቲ ስለ ኢየሱስ የፈለግከውን መልካም ነገር በልና ጴንጤ ያኩርፍ ያኩርፍ። አንድ ጴንጤ ስለ ኢየሱስ ኃያል የሆነ መልካም ነገር ስለ ኢየሱስ ተናገር። ከመደሰት ውጪ ሲከፋ የምታገኘው አንድ አንድ ጴንጤ የለም። ተሯሩጦ ነው የሚፖስትልህ። ተሯሩጦ any ጴንጤ ስለ ኢየሱስ ክርስቶስ መልካም ነገር ዘምር፣ መልካም ነገር በል፣ ተሯሩጦ ይፖስታል። ጴንጤ ሲበል ሌባ፣ ማርያምን የካደ፣ ይሄ ከሃዲ፣ ይሄ ምናምንቴ ሲለው ሲሰድበው ይውላል። That's the difference። በኢየሱስ ጉዳይ ማንኛውም መልካም ነገር ቢናገር ጴንጤ አክባሪ ነው። ውይ ወይኔ ደስ ሲል ስለ ኢየሱስ የተናገረውን ሰማ ብሎ እያንዳንዱ ፕሮቴስታንት ይፖስትልሃል፣ repost ያደርጋል። የጴንጤ መዝሙር እንዴት ታዳምጣላችሁ ተብሎ ነው የሚጮኸው አይደል እንዴ? የቴዲ አፍሮን ሲደመጥ ችግር የለው። ቬሮኒካን ሲደንስባት ችግር የለው። የነ ሌሎች አረጋኸኝ ወራሽ፣ ነዋይ ደበበን ምናምን በሙሉ። አሁን ደግሞ ምን ተጀምሯል? የእንትን trend ምንድን ነው? ምንም የሚባል ዘፈን መጥቷል። አንድ ዘፈን አሁን ጉራ አትነጣጠሪ አትፈናጠሪ የሚል፣ አትወጣጠሪ ገለመሌ የሚል trend መጥቷል። ሙሉ ኦርቶዶክስ የሚሰራው ወይ ቁማር ወይ ቁማር ወይ ጁቴ ወይ ጁቴ የሚል ኦርቶዶክስ እና ሙስሊም የሚሰራው ኃይለኛ trend መጥቷል። ከመዝሙር ይልቅ ኦርቶዶክስና ሙስሊም ዘፈን trend ይሰራል። ወይ ቁማር ወይ ጁቴ ወገለመሌ ምናምን የሚባሉ ነገሮች መጥቷል። ሙሉ ጴንጤ፣ አንድ ጴንጤ አልሰራውም። እሱ አንድ ጴንጤ ነው የማወራ። ይህንን የሚሰራው ኦርቶዶክስና እስላም ነው። እስላምና ኦርቶዶክስ። Viral የወሰደውስ የእኔ ጴንጤዎች እንደው ብርክ በሉልኝ። ናና ኢየሱስ ና ሲባል viral፣ ኢየሱስ ና ና ና ና ና ና ሲባል viral፣ ና ጁቴ ሲባል አላቅም ይላል ጴንጤ። አላቅም፣ እዛው ጆቴን ይዘህ ሂድ ነው የሚለው። ተወጣጠረች ተነጣጠረች፣ ሂድና እዛ ተነጣጠር፣ አይሰማህም። ኒኪ ሚናጅ እግሯን ቆላለፈች፣ አይሰማህም። ጴንጤ እዛው ተቆላልፈ ቅር፣ አይሰማህም። ይህን ሁላ trend የሚሰራው ኦርቶዶክስና እስላም ነው። እዛው ተወጣጠረ ተፈነጣጠረ ምናምን አንድ ጴንጤ አይሰማህም። ጌታ ክብሩን ይውሰድ። አያገባውም። ጴንጤ በማያገባው ነገር አያሽቃብጥም። አሁን አንድ ጴንጤ ደረቴ ነፍቼ ነው የምናገረው። ለእስላም እንኳን አደረሰ አይለው፣ በጌታ አይደራደርም። አይሰማህም። ሙስሊም ለኢድ ገለመሌ እንኳን አደረሰ የሚል ወፍ አታመጣም። ኦርቶዶክስ ሂጃብ ለብሶ እንከባበራለን። ሙስሊም እንኳን እኮ አያርገው። ሙስሊም የኦርቶዶክስን ለብሶ እንኳን አደረሳችሁ አይልም። አለ ልጅ ኦርቶዶክስ ይጠመጥምልሃል። ጠምጥሞ መጥቶ ጀለቢያ አርጎ ምን አርጎ አሰላም አለይኩም እንኳን አደረሳችሁ እኛኛኛኛ እያለ ያሽቃብጥልሃል። ሌላውንም አምጣውን ፍቅር ሲዝም እኔ ስለ ጌታ ነገር ልነግረው አስገብቼዋለሁ። ከዛ ውጭ ፍቅር ሲዝም የሚባለው ማየትም አልፈልግም። ከዚህ በኋላ የሚገባው ሰው አይደለም፣ ላየው እንኳን የማልፈልገው ሰው ነው። ጌታ ምስክሬ፣ ላየው እንኳን አልፈልግ፣ አስወጥቼዋለሁ። እኔ ቤት አንድ ጴንጤ እሱ ቤት ገብቶ የሚያወራ የለም። This ደም ወይ ለምን የማይገባው በክርስቶስ ጉዳይ ላይ የሚያላግጥ ከሆነ አይገባው። አብዛኛው ኦርቶዶክስና እስላም ነው ከእሱ ጋር የምታየው ነው። አሁንም በደንብ አድርጌ ነው የምነግርህ። ስለዚህ ፕሮቴስታንት በቀልድ አያውቅም፣ በኢየሱስ ጉዳይ ቀልድ አያውቅም። ምንም ነገር ፍንክች በትለው አንድ መስመሩ፣ ቀይ መስመሩ ኢየሱስ ነው። ለዚህ ነው እስልምናን እንኳን አደረሳችሁ ማይለው አይልም። ምክንያቱም ተቀበልከው ማለት ነው። ተቀበልከው ማለት ነው። አይልም። ፕሮቴስታንት አይልም። እኔ እንዳትጠብቅ እስላም ሆነ እንኳን አልልህም። I will never say it። ምክንያቱም ከኔ ጋር አይሄድም። ስለ ኢየሱስ አይደለም። ስለዚህ አይመለከተኝ። እኔ ብችል ምንድነው ክርስትናን ነው የምሰብክ። ስለዚህ አብዛኞቻችሁ አሁን የእስላም በዓል በመጣ ቁጥር እንደ ኦርቶዶክስ የሚያሽቃብጥላቸው አታመጣም። እልል አድርጎ የሚያሽቃብጥላቸው ኦርቶዶክስ። ስለዚህ አሁንም ሁሌ የምናገረው ከእውነት አንድ እውነት የሌለው ነገር አታመጣም። እኔ ጋር አታመጣም፣ አታመጣም። ማንም mood የሚይዘው ኮስተር ብሎ በራሱ ነገር deal የማያደርግ አለ። ቀይ መስመር የለው። አሁን ለኦርቶዶክስ ቀይ መስመር ማርያም ናት ብለው line አምጥተዋል። ምን ማርያምን የሚጠላት እስላም አይጠላትም። Forget about ጴንጤ። እስላም ቅድስት ድንግል ማርያምን አይጠላም። እስላም ነው ማወራ። ጴንጤን ግን የማርያም ጠላት እያሉ ስም ያወጣሉ። እስላም የማይጠላትን ቅድስት ድንግል ማርያም ጴንጤ ይጠላታል። ጴንጤ የካደ ነው፣ የማርያም ጠላት ነው ብለው ማርያም አትወድም ልክስክስ እያለ ዘፈን ያወጣላል። አሁን ደግሞ ገብርኤል አይወድም ልክስክስ የሚል brand ዘፈን መጥቷል። ከየት እንዳመጡ ባላቅም የሚሸው ይሁዳ እነሱ በመዝሙሩላ ሲያወጡ ችግር የለበትም። በመዝሙሩላ። ፕሮቴስታንት ግን ሲናገር ተሳዳቢ ነው ይባላል። እስቲ ላሳያችሁ። Let me show። ጴንጤ ስለ ክርስቶስ ሲሰብክ ችግር በመዝሙር ቤተ ክርስቲያን ገብተው ማርያም አትወድም ልክስክስ፣ ገብርኤል አይወድም ልክስክስ ሲሉ ግን እነሱ ልክ ናቸው። ልድገመው። ይሄ ነው ገባ። ቤተ ክርስቲያን ላይ ሆነው ስድብ እንኳን የሚቻልበት፣ በመዝሙር ስድብ ልክስክስ ብሎ መሳደብ የሚቻልበት ማንነት አለ። በግድ ማርያምን ጥሏት ጴንጤዎች በቃ እኛ እንውሰዳት ጥሏት። ይሄ ተአምር ነው፣ ተአምር ነው። ይሄ ልቦና የላቸው፣ አልተማሩም፣ ወንጌል አያውቁም። ምንም ወንጌል አያውቁም ስላችሁ በማስረጃ እንደዚህ አይነት trend ኦች እየጨመሩን ነው የሚሄዱት። ለማየት ያብቃችሁ።
እንደዚህ አይነት trend ኦች እየጨመሩ እየበዙ ስድብ common እየሆነ ኦርቶዶክስ ቤት ሙሉ ለሙሉ የስድብ መዝሙሮች ይጀምራሉ። እቺ እንዳትረሱ። ስድብ በስነ ስርዓት የሚፈቀድበት፣ ወንጌል የሚጠፋበት፣ የፉክክር የምን የመብሸቅ ነገር አለ። ሌላው ምንድን ነው? ደስ ያለኝ ነገር እዚህ ነው። ጴንጤዎች በጣም ጨካኝ ናችሁ ብሎ ያያ ልደታ የሰራው ነገር አለና አስቆኝ ላሳይ። ያይያ አባቴ ስለምወድሽ።
ጴንጤ ጨካኝ ነው እላለሁ አባት። ጴንጤ አረመኔ ነው እላለሁ አባት። ቅዱሳን ቅዱሳን አይደለም ቅዱሳን ልትመስሉ ቀርቶ ለእርኩሳን እንኳን አትመጡ። ይኸው ጠላው መጥቷል። አሁን ጴንጤ ጨካኝ ነው እላለሁ አባት። ጴንጤ አረመኔ ነው እላለሁ አባት። ቅዱሳን ቅዱሳን አይደለም ቅዱሳን ልትመስሉ ቀርቶ ለእርኩሳን እንኳን አትመጡ። ይኸው ጠላው መጥቷል። አሁን ጠላው
ስለዚህ አሁንም የምናገረው ምንድን ነው? የምታወሩትና ተግባራችሁ አብሮ ቢሄድልኝ I will be more than happy። የምታወሩት ነገር ከምታደርጉት ነገር ጋር የተመሳሰለ ጊዜ እኔ አከብራችኋለሁ። በጣም አድርጌ ነው የማከብራችሁ። የምታወሩት ሌላ፣ ተግባራችሁ ሌላ ነው። ሁልጊዜ ወሬውም አንደኛ ናችሁ፣ ተግባራችሁ ግን completely የማርያም ጠላ መጣ ብለህ ስጨልጥ የምትውል ሰውዬ ስለ ሌላው ጭካኔ ምንድን ነው የተጨከነው? እስቲ ንገረኝ። የጴንጤ ጭካኔ ምን ላይ ነው? ምንድን ነው የጨከነው? አዎ ይጨክናል። በኢየሱስ ክርስቶስ አይደራደርም። ማንንም አያመቻመችም። ስለ ኢየሱስ ክርስቶስ ስታወር አያመቻመችም። ሌላ የሚያድን የለም ይላል። አንተ ብዙ የሚያድኑ አሉ። የእኔ ግን አዳኝ ኢየሱስ ነው። የጴንጤ አዳኝ ኢየሱስ ነው። ሌላ አዳኝ የለውም። አንድ በቂያችን ነው። የዓለም መድኃኒቱን ይዘናል። አንድ አዳኝ ነው ያለን፣ እሱም ኢየሱስ ይባላል። ደሴ ግን መጽሐፉ እንደሚለው ጠላታችሁን ውደዱ ይላል። እንኳን የእግዚአብሔርን ቃል እንኳን የእግዚአብሔር መልእክተኛ ቀርቶ ጠላታችሁን ውደዱ የሚል ወንጌልን በተግባር የሚያሳየው ጴንጤ በተግባር ነው። ጴንጤ ነው ኦርቶዶክስን የሚጠላው ወይስ ኦርቶዶክስ ነው ጴንጤን የሚጠላው? ታሪክን ዘግብ ከተባለ ዘግናኝ ታሪክ አለው ጴንጤ። ኢትዮጵያ ላይ የተገፋበት፣ የተደበደበበት፣ የተገደለበት ታሪክ አለ። የቅርብ ጊዜ ታሪካችን ጴንጤን ያልሰደበ፣ ያልደበደበ፣ ድንጋይ ያልወረወረ almost አብዛኛው ኦርቶዶክስ ይሄን አድርጎታል። እስላምም ጭምር አድርጎታል። ያላደረገ የለ። ልትክድ አትችልም። መቼም አንካካድም። እኔ ግን ጌታ ሲያወጣኝ አንድም ቀን ጌታ ምስክሬ social media ላይ መጥቼ ፕሮቴስታንት ከመናገሬ ውጪ ጌታ ምስክሬ አንድ ቀን ቤተ ክርስቲያናቸው ላይ መጥፎ ነገር፣ አንድ ነገር የሆነ ነገራቸው ላይ መጥፎ ነገር አድርጌ አላውቅም። ሰፈር ልጆች ጴንጤዎች ነበሩ፣ ወዳጆቼ ነበር፣ አብረን ነበር የምናጠነው። ግን አብዛኛው ጴንጤን የደበደበ፣ ጴንጤን የሰደበ፣ ቀብር እንኳን መቅበር የማይችለው ጴንጤ ብቻ ነበር ኢትዮጵያ ላይ። መቅበር እንኳን አይችልም ልጁ። እድር እቁብ የሚባል አጠገብ ሰርግ እንኳን የሚጠራው የለም። ሰርግ እንኳን አልተጠራም። እንዳትረሳው። ስለዚህ በምንም መልኩ ብትሄድ በእውነት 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 ነው የምለው፣ በእውነት ነው የምለው፣ በጥላቻ ደረጃ ጴንጤ ኦርቶዶክስን አይጠላም። አብዛኛው ወንጌልን የሚሰብከው ለኦርቶዶክስ ወንድምና እህቶች ነው። ጴንጤ ኦርቶዶክስን አይጠላም። በፍጹምም የመጥላት ማንነት አልተሰጠውም። አብዛኛው ግን ኦርቶዶክስ ጴንጤን ይጠላል ይጠላል። ይህ fact ነው። መጥያ ምክንያቱ ደግሞ አድርገው የሰጧቸው ማርያምን ይጠላል በሚል ነው። ቅድስት ድንግል ማርያምን የኢየሱስ እናትን ጴንጤ ይጠላል ብለው ዋሽተው ቀጥፈው ቀጥፈው ቅድስት ድንግል ማርያምን ቀጥፈው ዋሽተው ዋሽተው ይጠላል ጴንጤ ቅድስት ድንግል ማርያም ይጠላል አይወዷትም ይላል። ስዕሉን አንወደውም፣ ምክንያቱም ስዕሉ ጣዖት ነው።
ስዕል አይከተል እንደዛ የሚል ሲል እንደዛ ተከናንባ የተነሳችው ስዕል የላትም። ትዋሻለህ፣ ያ ታመልኳለህ። Yes፣ የትም ቦታ ላይ አማዞን ላይ መገዛት ቅድስት ድንግል ማርያም የለችም። አማዞን ላይ የምገዛው ኢየሱስ የለኝም። እኔ አማዞን ላይ የምገዛው እግዚአብሔር የለ። እግዚአብሔር ራሱ አማዞን ላይ ይሸጡታል። ታይቶ የማይታወቅ ነው እግዚአብሔር ይሸጡታል። አማዞን ላይ የምትሸጥ እኔ የቅድስት ድንግል ማርያም የለችኝም። እማከብራት የምወዳት እናት የሆነች ቅድስት ድንግል ማርያም አለች። የኢየሱስ እናት የኔ እናት ናት። እምወዳት እማከብራት። አማዞን ላይ የምትሸጥ ግን ይሄ በየቦታው የምትሸጥ እምነቱ እንኳን ያልሆነ እስላም ይሸጠዋል። ያንን ታውቃለህ። ሙስሊም ሱቅ ሄደህ የማርያምን ስዕል መግዛት ትችላለህ። ያንን መግዛት የምችለው የትም ቦታ ላይ የሚሸጥ የምትሸጥ ቅድስት ድንግል ማርያም የለች። እየሰደባችኋት ነው፣ እያዋረዳችኋት ነው። ይህን ነው እያዋረዳችኋት፣ ስሟን እያጠፋችሁ ነው። በገንዘብ የሚገዛ አምላክ አለኝ ብላችሁ ይሄ ጣዖት አይደል እንዴ? በገንዘብ ገዝቼ ተሳልሜ የማይሳለም አለ? የገዛውን ስዕል የማይስመው አለ? ስስመው እሷን አስቤ ነው አለ። የታያል? የማይሳለም አለ? የማይደፋ አለ ስዕሉ ጋር? ስለዚህ በገንዘብ የሚገዛ ጣዖት እንጂ በገንዘብ የሚገዛ እግዚአብሔር አምላክ የለም። በገንዘብ የምትገዛው አምላክ የለም። በገንዘብ እንዴት ትገዛለህ ብለው ሲያታሉ ይሄንን እንኳን ጭንቅላት ውስጥ አትከት። በገንዘብ ትገዛዋለህ አምላክን። ይኸው ስንት 5 ብር፣ 10 ብር፣ 30 ብር፣ 40 ብር ይሸጥልሃል። አንዳንዴ ከዛ በላይ ይሸጥልሃል። በገንዘብ የምትገዛው አምላክ አለ? በገንዘብ የሚሸጥልህ አምላክ አለ? የሚሸጥ አምላክ አለ በነገራችን ላይ? ስለዚህ ጣዖት አምልኮ አይነግሯችሁም። ፈርተዋል። አሁን በጣም ደንግጠዋል። ምክንያቱም ጉዳቸው አደባባይ ወጥቷል። አደባባይ ጉድ ወጥቷል። እንዴት በገንዘብ እገዛዋለሁ አምላኬ? አብርሃም ጣዖት ስላመለከ አይደል እንዴ? እሺ አብላኝ፣ እሺ አጠጣኝ፣ እሱ ይቅርና እስቲ አናግረኝ ሲለው ራሱ ጣዖቱን ከዛ ሰባበረው ነው የሚለው። ተናዶ አብርሃም ሰባበረው ጣዖቱ። የዛኔ ነው እግዚአብሔር የተገለጠለት። በቃ በጣም እሺ አብላኝ፣ እሺ አጠጣኝ፣ እሺ አናግረኝ፣ ሌላው ቢቀር አናግረኝ አለው። ከዛ ሰባበረውና ያንን ሲያቆም እግዚአብሔር አምላክ ተገለጠለት። አሁንም እነግራችሁ ቤት ሸቀጣ እንደ ሸቀጣ ሸቀጥ የገዛኸው ያድነኛል ብለህ የምትደፋለት የጸሎት ቤት እቃቃ ነው፣ አይሰማህም። ከጣዖት ውጭ ምንም ሊሆን አይችልም። ከጣዖት ውጭ ምንም ሊሆን አይችልም። በገንዘብ የምትገዛው ጣዖት እንጂ በገንዘብ የምትገዛው አምላክ የለም። ይሄም በግልጽ ነው የምናገረው። በገንዘብ የምትገዛው አምላክ የለም። በገንዘብ የምትገዛው ግን ጣዖት አለ። ስለዚህ በጣም በሚያሳዝነው መንገድ ይሄ ነው። ስለዚህ አስተውሉ፣ ማስተዋል ጀምሩ። እና ያ ስዕል ሲያረጅብ ምንድን ነው የምትለው? ትጥለው የለ እንዴ? ስለዚህ አይሰራም ማለት ነው። የሚያረጅ አምላክ አለ? የሚያረጅ አምላክ አለ? የሚቀደድ አምላክ አለ? የሚጣል አምላክ አለ? ምንድን ነው የምታደርገው? እስቲ ንገረኝ። መቼም ስዕሉ ሲያረጅ ቀደህ ትጥለውና ሌላ ነው የምትገዛው። ምንድን ነው የምታደርገው? ስዕሉ ሲያረጅብህ ትጥለዋለህ፣ ሌላ ስዕል ትገዛለህ። ስለዚህ ይሄንን psychologically እንድትመቱ አድርገው ያደረጉበት ምክንያት ንግዳቸው ገንዘባቸው ስለሆነ ነው። ገንዘባቸው ነው። ገንዘባቸው ነው። ገንዘባቸው። ስዕሉ የሚያረጅ ስዕል ነው። መቼም አያረጅም ብላችሁ ዋቴ አታደርጉኝም። መቼም ቤት ስትቀይሩ የተሻለ ቤት ሲኖራችሁ ምናምን ስዕሉን ጥላችሁት ነው የምትሄዱት። የሚያልቅ ነገር ነው።
ስለዚህ አሁንም የምናገረው ምንድን ነው? በማስተዋል ከሆነ፣ በወንጌል ከሆነ፣ የተጨመረ ከሌለ ትድናል። የጨመርከው ለክርስቶስ ብለህ አይደለም። አሁን ለምሳሌ ፍስለታን የምትጾመው ለክርስቶስ ብለህ አይደለም፣ አይደለም። ማርያም አርጋለች የሚል ትምህርት አለ። ከ6 ወር በኋላ መታ አርጋለች ብለው የውሸት ትምህርት ያስተምሯቸው። በድፍረት ነው የሚነግሯቸው። ስለ ክርስቶስ እኮ አይደለም የሚነግሯቸው። ማርያም አርጋለች፣ ሌላ መጽሐፍ ላይ ጽፈናል። በስነ ስርዓት አርጋለች። የመቃብር ቦታዋ እንዳላረገች ይናገራል። የመቃብር ቦታ አላት። እንዳላረገች ማረጋገጫው ጊዜ ስጡኝ አመጣለሁ። የክርስቶስ መቃብር ብቻ ነው ክፍቱን እንጂ የእሷ መቃብር እስካሁንም አለ፣ እንደተዘጋ ነው። በጣም የሚያሳዝን፣ እጅግ እጅግ የሚያሳዝን ነገር ነው የምናየው። እና ከነ ማስረጃው ላሳያችሁ፣ እነሱ ያጭበረበሯችሁን፣ እነሱ ያታለሏችሁን አደርገዋለሁ፣ ማስረጃ አመጣለሁ። ስለዚህ የእሷ መቃብር ሙሉ አለ፣ ሙሉ አለ። አምጥቼ ያሳያችኋለሁ። እነሱ ግን ከሌላ መጽሐፍ ላይ ዋሽተው አይ አይደለም ብለው የሚዋሹበት ነገር ሰርተዋል። እጅግ ያሳዝናል። እነማ ኦርቶዶክስ ነው። አሳያለሁ። No, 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 no፣ ከነ ማስረጃ ውስጥ ይኸው ይኸውልህ።
በእመቤታችን ቅድስት ድንግል ማርያም የተቀበረችበት መቃብር ነው። እሱን አይተን እየወጣን ነው ያለ ነው።
ይኸው።
በሕይወት ዘመኗ ጌታችን ኢየሱስ ክርስቶስን የወለደች፣ ትውልድ ሁሉ ብፅዕት የሚሏት ቅድስት ድንግል ማርያም እዛ አሁን በቪዲዮ ያያችሁት ቦታ ላይ ተቀብራለች። መቃብሩን አይተን እየወጣን ያለ ነው። የኢየሱስ መቃብር ግን ባዶ ነው። ተባረኩ።
ቃል በቃል ነው እኔ ያለ መረጃ አላውራም። ለምን ኢትዮጵያውያኖችን በብዛት ያታላሉ።
ቅድስት ድንግል ማርያም የተቀበረችበት መቃብር ነው። እሱን አይተን እየወጣን ነው ያለ ነው። በሕይወት ዘመኗ ጌታችን ኢየሱስ ክርስቶስን የወለደች፣ ትውልድ ሁሉ ብፅዕት የሚሏት ቅድስት ድንግል ማርያም እዛ አሁን በቪዲዮ ያያችሁት ቦታ ላይ ተቀብራለች። መቃብሩን አይተን እየወጣን ያለ ነው። የኢየሱስ መቃብር ግን ባዶ ነው።
ይሄ ሰው ሲናገር አንድ ውሸት አለበት? አንድ ውሸት። እዛ ሄዳችሁ ሰዎች በስነ ስርዓት ቅድስት ድንግል ማርያም ነፍሷን እንጂ ስጋዋን አልታደጋትም። እንደተቀበረች ደግሞ በማስረጃ ነው። ተቀበረችም ይላል ብሎ የሚያወራል ሰው አለ። ሞተችም ይላል። አዎ አለ። ቅድስት ድንግል ማርያም ሞታለች፣ በስጋ ሞታለች። ከነ ማስረጃው እስራኤል ሀገር ላይ አለ። በስጋ እንደሞተች ይናገራል። ኢትዮጵያ ያሉት አያምኑም። በነገራችን ላይ ኢትዮጵያ ያሉት አያምኑም፣ እንደሞተች አያምኑም። መጽሐፍ ቅዱስ ላይ ሞተች የሚል አለ ብሎ ነው የሚናገረው። አያምኑም። ግን መጽሐፍ ቅዱስ እዚህ ላይ በስነ ስርዓት እንደሞተች ያሳያል። ግን ምን ሆናለች? በእንትን of course ገነት ነው የምትገባው። መልካም ሴት፣ ድንቅ ሴት፣ ድንቅ የሆነች እናት ናት። ግን ይዋሻችኋል። ምን ብለው ያጭበረብራሉ። ከትምህርታቸው ጋር ስለሚጋጭ ሞተች አይሉ። ማስረጃውን አምጥቼ እልሃለሁ። እንግዲህ ይሄን ነገር ብዙ ሰዎች ፖስቱላቸው። አንዴ ልድገመውና ፖስቱላቸው። መቃብርም እንዳላት እንደሞተችም ከነማስረጃው እንዳለ እባካችሁ አሳዩአቸው።
ቅድስት ድንግል ማርያም የተቀበረችበት መቃብር ነው። እሱን አይተን እየወጣን ነው ያለ ነው። በሕይወት ዘመኗ እመቤታችን ቅድስት ድንግል ማርያም የተቀበረችበት መቃብር ነው። እሱን አይተን እየወጣን ነው ያለ ነው። በሕይወት ዘመኗ ጌታችን ኢየሱስ ክርስቶስን የወለደች፣ ትውልድ ሁሉ ብፅዕት የሚሏት ቅድስት ድንግል ማርያም እዛ አሁን በቪዲዮ ያያችሁት ቦታ ላይ ተቀብራለች። መቃብሩን አይተን እየወጣን ያለ ነው። የኢየሱስ መቃብር ግን ባዶ ነው።
ይሄ ነው እንግዲህ። ስለዚህ የመፎካከር ነገር ሳይሆን እውነታው ይሄ ነው። እውነታው ይሄ ነው። እውነታው ይሄ ነው። ስለዚህ አሁንም ጹሙላት አርጋለች ብለው ለሚዋሿችሁ ሰዎች ማስረጃ ይሄ ነው። አይ ደግሞ የምትሉ ካላችሁ እስራኤል ዘመድ ያላችሁ፣ እኔ ደግሞ የእስራኤል ወዳጆቼን ገብተው እንዲያወሩ አድርጋለሁ። አልዋሽ፣ የሚያስዋሽ ነገር ቅድስት ድንግል ማርያም ቅድስት ናት። ድንግልም ነበረች በሕይወት እያለች። በሕይወት እያለች ቅድስናውም አላት፣ ጸጋውም አላት፣ የተሰጣት ሁሉ አለ። ማን የሰጠው? በነፃ እግዚአብሔር አምላክ ሰጥቷታል። በነፃ ጽድቅ በነፃ የሚሰጥ። ስለዚህ አሁንም ምላችሁ ምንድን ነው? ጾም ብላችሁ የምትጾሙት ነገር የሚጠቅም ነገር አይደለም ለማለት ነው። ለኢየሱስ ጹሙ፣ ላዳናችሁ ጹሙ እንጂ ለሰዎች ባትጾሙ ብትጾሙ ምንም የሚያመጣው ነገር ስለሌለ ብዬ ነው። የሚጾምለት፣ የሚሰገድለት፣ የሚመለከው እሱ ከሆነ መልስ አለ። ለሰዎች ከሆነ ምንም ትርጉም አታመጡም ለማለት ያክል ነው። እና አትናደዱ። እውነቱን ብዙ ሰው ከዚህ በኋላ ይረዳል፣ ይጠይቃል ሄዶ። አሁን አይ አልሞተችም ብላችኋል። ብዙ ጊዜ ክርክሩ ሞታለች የሚል ከመጽሐፍ ቅዱስ አምጣ ብላችኋል። ሞታለች የሚል አምጡ ብላችኋል። ይኸው ከነ ማስረጃው። አዎ በሕይወት ሞታለች። ደግሞ ግራ የሚገባኝ ፍስለታ እንግዲህ ማድረጓን የሚናገር ነው። ሳትሞት ማድረግ አለ እንዴ? አልሞተችም የምትሉ ሰዎች ራሱ አላችሁ እኮ። ሳትሞት ስለ ማድረግ ታወራላችሁ እንዴ? Clash እኮ ያደርጋል። አንዳንዶች የምታወሩ አልሞተችም የምትሉም አላችሁ። ሳትሞት ማድረግ አለ እንዴ? ማድረግ እስከ 6 ወር በኋላ ነው አረገች የተባለችው። ኢየሱስ ክርስቶስ በመጽሐፍ ቅዱስ እንደሚናገረው በሶስተኛው ቀን እንደሚነሳ መጽሐፍ ቅዱስ ተናግሯል። ስለ እሷ መነሳትን ስለ ቅድስት ድንግል ማርያም የሚናገር አንዳችም ቦታ የለም። ሌላ መጽሐፍ ፈጥራችሁ ግን ሰው ከጌታ እንዲርቅ more focus ኡ ኦርቶዶክስ መታወቂያው መገለጫው ማርያም እንድትሆን አድርጋችኋል። ይሄ ደግሞ mistake ነው፣ ስህተት ነው። እኔ መታወቅ የምፈልገው በኢየሱስ ክርስቶስ እንጂ በሌላ አይደለም። መታወቅ የምፈልገው መገለጫዬ ያዳነኝ ክርስቶስ እንጂ ሌላ የለም። ማርያም ጸጋን የተሰጣት ስጦታ ነው። ክርስቶስ ግን የደም ዋጋ፣ ክርስቶስ የደም ዋጋ ነው። ማርያም በጸጋ የተሰጣት ማንነት ነው ያላት። በጸጋ የተሰጣት ድንቅ የሆነች ሴት ናት። ክርስቶስ ግን የደም ዋጋ የከፈለልኝ ነው። ስለዚህ ብዙ ጊዜ ለሚበሳጩ፣ ጓገጭ ለሚሉ፣ ዋይ ዋይ ለሚሉ ሰዎች እኔ የምናገረው ነገር በደንብ አድርጎ ስለሚገባችሁ ነው የምናገረው። የእግዚአብሔር መልአክ እያልከኝ መልአክ እኔ መልአክ እችላለሁ ብላችሁ ትላላችሁ። መልአክነቱ የእግዚአብሔር ነው፣ የእኔ አይደለም። እግዚአብሔር ሲልከው ብቻ ወደ እኔ የሚመጣ ነው። እግዚአብሔር ሳይልከው የመጣ መልአክ አለ? There's nobody, none። እግዚአብሔር ሳይልከው የሚመጣ መልአክ የለም። እግዚአብሔር ለዮኒ ማኛ፣ ለማናችሁም እዚሁ ስላላችሁ ለጠየቃችሁት በሙሉ በመላእክቶቹ ምክንያት ምን ያደርጋል? ቅድስናውን ይዞ ይመጣል። ቸርነቱን ይዞ ይመጣል። መልካም ነገርን ይዞ ይመጣል። ያንን ነው የሚያደርገው። ስለዚህ አሁንም በእውነት ነው የምላችሁ፣ ንስሐማ ገባው እኮ፣ ዳንኩ እኮ። ንስሐማ በሕይወት እያለን እንጂ ልንሞት ስንል በፍትሃት የሚመጣ የለም። ከሞትክ በኋላ እኮ የሚጸልዩ ጀለሶች አሉ።
ከሞት በኋላ ፍርድ የሚጠብቀውን ሰውዬ ከሞት ከሲኦል ሊያወጡ የሚጸልዩ እኮ አሉ። እና ብዙ ጊዜ የሚደንቀው ነገር የምናገረው ስዕሉ ሲያረጅ እየጣልከው ስዕሉ ያድነኛል ብለህ የምትሰግደው ነገር ያስቀኛል። ስዕሉ ያድነኛል ብለህ የምትሳለመው የምትሳለሚው ነገር ከድሮም የምለው ነው። ስዕል አልቀበልም የምለው ምክንያት ስላለ ሲያረጅ ስዕሉ ይጣላል፣ ይጣላል። ስዕሉ ሲያረጅ የሚጣል ስዕል ገዝቼ ያድነኛል ብዬ ማረጌ የእኔ ስህተት ነው። ይህንን እንኳን ማስተዋል ብዙዎቹ ስለማይችሉ፣ ወንጌል ስለማይችሉ፣ የሚፈልጓቸው ቤተክርስቲያን ደርሰው ብቻ እንዲመለሱላቸው፣ ቻፓቸውን ብቻ ሰጥተው እንዲመለሱላቸው ብቻ ስለሚፈልጓቸው ወንጌል አያስተምሯቸው። ገንዘባቸውን ብቻ መቦጥቦጥ ስለሚፈልጉ ወንጌል በትልቁ የሚሰብኩ አይታችኋል። There's nothing። ስለ ኢየሱስ የሚሰብኩ አይታችኋል። ተደንቃችሁ ታውቃላችሁ? የሚሰብኩትን ሲያንጓጥጡ፣ ስለ ኢየሱስ ከተባለ ማንጓጠጥ፣ ማርያም አትወድም ልክስክስ፣ አዎ ልክ ነው፣ አሜን አትወድም እያለ ይፖስትላል። ሲሳደቡ እንኳን በመዝሙር support የሚያደርጉ ናቸው። ስለዚህ always እግዚአብሔር ክብሩን ይውሰድ። አሁንም የምናገረው ምንድን ነው? አስተውሉ፣ ወንጌል አንብቡ። እኔ እያነበብኩ እየተቀየርኩ ነው። ስለኛ አታውራ የምትለኝ የማወራው ስለ መጽሐፍ ቅዱስ ቃል ነው። መጽሐፍ ቅዱስ ማርያም መጽሐፍ ቅዱስ ላይ ያለች እናታችን ናት። ሲዋሽባት አልወድም፣ አልወድም ሲዋሽባት። መጽሐፍ ቅዱስ ላይ እንደዛ የሚል አንድም ነገር የለም። የዋሻችሁት እናንተ ናችሁ። ስለ ቅድስት ድንግል ማርያም የዋሸው አንድ ጴንጤ የለም። ስለ ማርያም ሲወራ ስለ እኛ አወራችሁ ይላል። ስለ መላእክት ሲወራ ስለ እኛ አወራችሁ ይላል። ምንም አትተንፍስ እኮ ነው የሚለው። በተለይ ጉልበተኞቹ፣ የኦርቶዶክስ ጉልበተኞች፣ እኔን ያው ስለማይችሉኝ ነው እንጂ ጉልበተኞቹማ እንዲተነፍሱ እንኳን አይፈለግም። ደርምሼ ነው የምገባው እኔ እንኳን ላቆም። በደንብ ነው የማወራው። ስለ ጌታ የሆነውን ነገር በሙሉ መነገጃ ቤቱን አታረግም፣ መሸቀጫ አታረገውም። በደንብ ነው የምነግርህ፣ አፍንጫ ድረስ ነው የምነግርህ። ስለ ጌታ የሚያስፈራኝ ነገር የለም። በፍጹም አልፈራህም። በጌታ ጉዳይ ምፈራው እዚህ ምድር ላይ የለም። ደርምሼ እገባለሁ። Yes፣ ስለ ጌታ ሳትፈራ ነው የምትናገረው። እንዴ ከሲኦል እኮ አወጣለሁ የሚል አንድ ዱርዬ መጥቶልሃል። ሺህ ዱርዬዎች መጥተዋል። ከሲኦል አውጥቼ ገነት አስገባለሁ ከሞትኩ በኋላ የሚል በመጽሐፍ ቅዱስ ላይ የሚነግር ሌባ መጥቶልሃል እኮ፣ አጭበርባሪ መጥቶልሃል እኮ። ይሄንማ መናገር አለብህ። የኢየሱስ ክርስቶስን ስራ አዋርዶ እኔ ክርስቶስ ሲኦል ያስገባሁት እኔ አወጣዋለሁ የሚል እኮ ሌባ መጥቶልሃል። ሌባ መታላለች እኮ። ከሲኦል አወጣለሁ፣ ምንም እንዳታስብ፣ እኔ አወጣለሁ። አንተ ኃጢአት ሰርተህ ብትገባ እኔ አወጣለሁ የሚል እኮ መጥተዋል። ደፋሮች፣ ባለጌዎች መጥተዋል። ስለዚህ ደፍሬ ነው የምነግርህ። የምታወጣ ማንም ማዳን እንደማይችል እነግርሃለሁ። ማዳን ብቻውን የተሰቀለ፣ ብቻውን ሞትን ድል የነሳ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ብቻውን። ማንህም እዚህ እንዲህ አድርጓል ብትል ዋሽተህ እንጂ እውነተኛ ነገር ተናግረህ አታውቅም። በስሙ የነገዱ በጣም ክፉዎች ክፉዎች አሉ። ስለዚህ ያንን ነው የምንናገረው። እግዚአብሔር ክብሩን ይውሰድ። በኢየሱስ ጉዳይ፣ በእግዚአብሔር ጉዳይ አትደራደር። ስዕል ያድናል ብሎ ከመጣ ኢየሱስ ምን ያደርግልኛል? ከሹሉቃ ሱቅ የገዛው ስዕል ያድናል። የሚያድነውን ነገር ለእኔ ትሰጠኛለህ እንዴ? ማን ነው የሚሰጠው? Anybody? እኔ አሁን የሚያድነኝን ስዕል ለአንተ እሰጥሃለሁ?
አልሰጥህም። ውሸት ሲሆን ግን እሰጥሃለሁ፣ እሰጥሃለሁ፣ አልሰጥህም። የሚያድነውን ስዕል እሰጥሃለሁ፣ እሸጥልሃለሁ። በደርዘን ቤቴ አስቀምጬ እሸጥልሃለሁ። እያተምኩ እሸጣለሁ። የሚያድን ነገር ነው አልሸጥም። የሚያድን ነገር እያተምኩኝ አልሸጥልህም። ለራሴ ነው የሚይዘው። የሚያድነውን ነገርማ ለእኔው ይዤው እኔ ጋር እየመጣ ትድናለህ፣ ቻፓ ታመጣለህ፣ ብር ታመጣለህ። ና ና ና ና፣ ያድናል ይሄ ስዕል፣ of course ያድናል አይደል? ና pay me። እዚሁ ትድናታለህ፣ ትሄዳለህ። እዚሁ ትድናለህ፣ ትሄዳለህ እንጂ አልሰጥህም። ስለዚህ አብዛኛውን ጊዜ በብዙ ቦታዎች ላይ ይሄንን የሚያደርጉ አሉ። ስዕሉን ሲያረጅ ትጥለዋለህ፣ ሌላ አዲስ ትገዛለህ፣ ሌላ አዲስ ስዕል ይመጣል ትገዛለህ፣ ሌላ የሆነ ነገር ይመጣል ትገዛለህ። Brother, don't fool you። ያለው አንድ አምላክ ነው። እሱን ተከተል ትድናለህ። ያለው አንድ ፈጣሪ፣ ሌላው በሱ በጸጋ የዳነ ብቻ ነው። ሌላው በሙሉ የምታመጣው በሙሉ ጻድቃን የምትላቸው በሙሉ ጽድቅ ስራ ሰሩ የምትላቸው እግዚአብሔር በቸርነቱ ጽድቅን የሰጣቸው ናቸው። እንዲሁ እንዲሁ የሰጠ በነፃ ከስራ አይደለም ይላል መጽሐፍ ቅዱስ ሲናገር። ሁለተኛ ኤፌሶንን ላንብብላችሁ። ቃል በቃል ነው የሚናገረው። ማንም እንዳይኮራ ከስራ አይደለም፣ እንዲሁ በጸጋ የተሰጠ ነው፣ ስጦታ ነው። እንዲሁ የተሰጠ ስጦታ ነው። ማንም በችሎታ የተሰጠ ምንም ነገር የለውም። ወደ ኤፌሶን ስንሄድ ምዕራፍ 2 ላይ ምን ይላል? ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። የእግዚአብሔር ስጦታ ነው። ጸጋ ነው የተመላሸው የምትባለው ቅድስት ድንግል ማርያም ጸጋ የተሰጣት እግዚአብሔር ነው የሰጣት ጸጋ። ተግባባ። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። በስራው አይደለም፣ በጸጋው ሁሉም የተሰጠው አንድ አምላክ ኖሮ ለ89 ስትሰግድ መዋል የሚያድንህ አይደለም። ለሚሊየን ስትሰግድ ብትውል አይሰማህም። የሚሰማ ለእሱ ስትሰግድ ይሰማል። ምክንያቱም አዳኙ እሱ ነው፣ አንድ አምላክ ነው። ሌላው በግርግር ያዙ ይልቀቁኝ የሚባልበት ምን ተገኝቶ ነው? ምን ተገኝቶ ነው? ሌላው እኔ በዚህ ውስጥ በዚህ ስራ ውስጥ እኔ ያለሁበት የሚል ምን ሰርቶ ነው? መስቀል ላይ ራሱን ሰቅሎልህ ነው? በደሙ ዋጅቶ ነው ወይስ በጸጋው ድኖ ነው? እሱም በጸጋ ያዳነው አንተን እንዴት አያድንም? እሱም በጸጋ የሰጠውን ጸጋ ለአንተና ለእኔ እንዴት ነው ጌታ የማይሰጠን? ምክንያቱም መድኃኔ ዓለም ስንል የዓለም መድኃኒት ስንል ለሁላችንም መድኃኒት የሆነ ነው። ለአንተ የሰጠውን ጸጋ ለእኔ እንዴት ነው የማይሰጠኝ? ለእኔ የሰጠውን ጸጋ ለእህቴ ለምንድን ነው የማይሰጣት? ይሰጣል። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለ አምላክ እንዴት ብለህ ነው ከእኔ በላይ አንተን ቁልል አድርጌ ላይ አስቀምጬ እኔ ጸጋዬን ከአንተ የምጠይቀው? ማን ስለሆንክ? የዓለም መድኃኒት የሚሰጠኝ እያለ አንተ ጋር መጥቼ ያዙ ይልቀቁኝ ልበል እንዴ? ብዙ ጊዜ ማታለል ስራ ይሰራሉ። ብዙ ጊዜ ማታለል ነገር ያደርጋሉ። ዘመኑ ግን እያለቀ ነው። ያ ዘመን እያከተመ ነው። ወንጌል በትልቁ እየመጣ ነው። የክርስቶስ ወንጌል፣ የአዳኙ ወንጌል፣ አዳኝ የሆነው ወንጌል እየመጣ ስለሆነ ብዙዎቻችሁ ብታስተውሉ መልካም ነው እላለሁ። ያ የመስቀሉ ቃል ቃል ነው እንዳትረሳ። እዚህ ጋር ካኩ ወይም ኬኩ የመስቀሉ ቃል፣ ቃል ማን ነው? ቃል ማለት ወልድ ነው። ወልድ ማለት ኢየሱስ ክርስቶስ ነው። የመስቀሉ ቃል ማለት የክርስቶስ መከራ፣ የክርስቶስ ስቃይ፣ የክርስቶስ ሁሉ ነገር ለምን? ለሚጠፉት ሞኝነት ነው፣ ለሚድኑት የዘላለም ሕይወት ነው። አሜን። ከእንጨቱ ጋር አይደለም ጉዳዩ፣ ከቃሉ ጋር ነው። ቃሉ ምን ላይ? መስቀሉ ላይ የተሰቀለው ቃል ወልድ ይባላል፣ ኢየሱስ ይባላል። አየህ፣ ይሄንን አያስተምሯችሁም። እናንተ መስቀል ይዘህ ነው የምትሽከረከረው፣ እንጨቱን አይደለም እያለ ያለው የመስቀሉ ቃልን ነው የሚናገረው። የኔ ጌታ ቃል ማን እንደሆነ ስለምናቅ፣ ቃል ኢየሱስ እንደሆነ ስለምናቅ የመስቀሉ ቃል ብሎ ነው ቃል የሚናገረው። ግን አያስተምሩም። ወንጌል እማራለሁ እኔ፣ አንተ አትማርም። አንተ ፉከራ ነው። መስቀል ቤዛችን ነው ሲባል መስቀሉ እንጨቱ አይደለም፣ ቃሉ ነው። የመስቀሉ ቃል ይላል መጽሐፍ ቅዱስ። ቃሉ ኢየሱስ ክርስቶስ ነው። እዛ ላይ ያለው ቃል ነው የኛ ህይወት። ቃሉ ነው የኛ ህይወት። ስለዚህ ቃሉን ማወቅ ነው እኛን የሚያድነው፣ እኛን የሚያተርፈው፣ እኛን ከሞት ጥላ ሁሉ ከመከራ ሁላ የሚሰውረን ቃሉ ነው። የዳነው በቃሉ ነዋ። ቃሉ ደግሞ ኢየሱስ ክርስቶስ ነው። በደንብ አድርጎ ነው መጽሐፍ ቅዱስ ፈትፍቶ የሚናገረው። ግን ከመጽሐፍ ቅዱስ እንድትርቅ ብዙ የጸሎት መጽሐፎች ተሰጥተዋል። ጊዜ የለህም። Can you imagine ሌሊት የጸሎት መጽሐፍ ብለህ የምታነበውን መጽሐፍ ቅዱስ ብታነብ ምን ያህል ህይወት እንደሚቀየር፣ ምን ያህል ህይወትሽ እንደሚቀየር። የጸሎት መጽሐፍ ብለህ የምታነበውን የወንጌሉን ቃል መጽሐፍ ቅዱስን እያነበብክ every night የምታነቡ፣ every day የምታነቡ እህትና ወንድሞች ያላችሁ፣ መጽሐፍ ቅዱስን ብታነቡ ምን ያህል ህይወታችሁ እንደሚቀየር ታውቃላችሁ? ሳትወዛገቡ መኖር እንደምትችሉ ታውቃላችሁ? ከ1000 በላይ ቅዱሳን አለው ብለው የሚያወዛግቧችሁ የስዕል ቤት ደርድራችሁ እነዛውን ላይ እናንተ ናቸው ተብሎ ሿሿ ከምትሰሩ የኔ አንድ ኢየሱስ ይበቃል። ለነዛ ሁላ ቅድስና የሰጣቸው አንድ ኢየሱስ ነው። ለነዛ ሁላ በነፃ የባረካቸው የኔ አምላክ ነው። እኔንም ይባርከኛል። ለተባረኩት አትደነቁ፣ ለሚባርከው ነው መደነቅ ያለብህ። በእኔ ኃጢአት ለባረከኝ፣ በእናንተ ኃጢአት ለተባረካችሁ ማን ነው ባራኪው? የባረከው ማን ነው? ጸጋውን የሰጠው ማን ነው? ለሱ ነው መደነቅ ያለብህ እንጂ ጸጋው ለተሰጠው አይደለም መደነቅ ያለብህ። ጸጋውን ሰጪ ነው እኔ የማደንቀው። ጸጋውን የሚሰጠው ደግሞ የኔ አባት ኢየሱስ መድኃኔ ዓለም ነው ጸጋ የሚሰጠው። ለእነሱ የሰጠውን ጸጋ ለእኔም ይሰጠኛል። ጸጋ የሚሰጥ አምላክ እንጂ ጸጋ ለተሰጠው አልደነቅም። ለምን? የጸጋ ሀብታም አባት ነው ያለኝ። ጸጋው ቢሰጥ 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 የማያልቅበት አባት እንጂ ጸጋው ለእኔ ብቻ ነው የተሰጠኝ፣ እኔ በእኔ በኩልና የሚል አይደለም። እኔም ስሰጠው ጸጋ ይሰጠኛል። ምክንያቱም የዓለም መድኃኒት ነው፣ መድኃኔ ዓለም ብለዋል። የጸጋ አባት ነው። ጸጋን ሰጥቶ የሚያልቅበት አይደለም። ለተሰጠው ጸጋ ለተሰጠው አይደለም የምደነቀው፣ ጸጋ ለሰጠው ነው የምደነቀው። እኔ ጸጋውን ለሚሰጠኝ አምላክ እንጂ ጸጋ ለተሰጠው አልደነቅም። ለቅድስት ድንግል ማርያም ጸጋ ስለተሰጣት አልደነቅም። ጸጋውን የሚሰጥ አምላክ፣ የጸጋ አምላክ ነው ያለኝ። ለዮሐንስ ጸጋ ቢሰጠው አልደነቅም፣ የሚሰጥ አምላክ ነው ያለኝ። ለጳውሎስ ሲሰጠው አልደነቅም፣ ሰጪ ነው የሚገርመኝ። ያን ሁላ ፈሪሳውያን ሆኖ ሰዎችን እያሳደደ በሕግ በዚህ በዛ እያለ ሲያስገድል፣ ሲያስጨፈጭፍ፣ ሲያሳድ የነበረውን ራሱን ፈልጎ ምን አደረገው? ከልጅነት ጀምሮ ተመርጠሃል ያለው ያን ሁላ ሲያሳድ ቆይቶ እኮ። ስለዚህ ጸጋውን በሚሰጠው አምላክ ተደነቁ እንጂ ጸጋ በተሰጣቸው አትደነቁ። ነፃ ነዋ። ተቀባዩ ዝም ብለህ ነው የምትቀበለው። ሰጪው፣ የጸጋ ሰጪው እሱ የሚደነቀው። አሁን ለምሳሌ በ social media ላይ እርዳታ የሚሰጡ ሰዎች አሉ። የሚደነቀው ማን ነው? ሰጪው ነው አይደል? እንጂ ተቀባዩ አይደለም። እናንተ እኮ እያላችሁ ያለው social media ላይ የተቀበሉት፣ ገንዘቡን የተቀበሉት እነሱ ይደነቁ እያላችሁ ነው። በሌላ ቋንቋ ገንዘቡን የተቀበሉት ሰዎች፣ እርዳታ የተቀበሉትን ሰዎች፣ እነዚህ ሰዎች መደነቅ አለባቸው፣ appreciate መደረግ አለባቸው፣ በእነሱ ስም መጸለይ አለብኝ። እነዚህ ሰዎች ነው። ሰጪው ነው መመስገን ያለበት እንጂ የተሰጠው አይደለም። ስለዚህ ጸጋውን የሰጣቸው ሰዎችን ስታመሰግን ምንም ልትሆን አትችልም። ሰጪው ላይ focus አድርጉ። በረከት የማያልቅበት፣ ጸጋው የማያልቅበት፣ እንዲሁ በነፃ ጸጋውን የሚሰጠን ኢየሱስ የኔ አባት ነው። ሰጪውን ነው የማደንቀው፣ የተቀበለውን አይደለም። ስለዚህ አሁንም ማስተዋል ያለባችሁ ሰጪው ጸጋውን በሙሉ የሚሰጥ አባት እሱ ነው የምደነቅበት።
ይህን ነው የምለው። ጸጋው ይብዛላችሁ ሁላችሁም ወንድምና እህቶቼ፣ ጸጋ ይብዛላችሁ። በጸጋው እንጂ በስራችን አንዳችንም ፊቱ የምንቆም ሰዎች የለንም። አንድም ሰው ጌታ ፊት የሚቆም፣ እግዚአብሔር ፊት የሚቆም አንድ ሰው የለም። በጸጋው ግን፣ በቸርነቱ ግን፣ በሰጠን ልጅ ግን፣ በኢየሱስ ክርስቶስ ጸጋ እኛ ጌታ ፊት እንቆማለን። እንደነገርኳችሁ የእኔ ኢየሱስ ማለት ልብሴ ነው። ከዚህ ውስጥ ያለውን ምንም ልትገምቱ አትችሉ። ምን እንዳለ፣ ጠባሳ አይኑረኝ አይኑረኝ፣ ተሸረከትኩ አልተሸረከትኩ የምታውቁና ይህን ብቻ ሰገልጠው ነው የምታውቁት። ኢየሱስ ክርስቶስ የእኔ ልብስ ነው። እግዚአብሔር የሚያየን ይህን፣ እግዚአብሔር የሚያየው ይህን ነው። ኢየሱስን ነው የሚያየው። ልብሳችን ኢየሱስን የለበስነው ከሆነ ኢየሱስን ነው የሚያየው። ውስጣችንን ካየውንማ ባዶ ነን። በፍጹም አጠገቡ የምንደርስ አይደለንም በስራችን። እና እግዚአብሔር ፍቅር ይስጠን። አሁንም ለምታታሉ፣ መጽሐፍ ቅዱሱን ገልብጣችሁ ለሰዎች credit ለምትሰጡ፣ የእግዚአብሔርን በጸጋው እንዲሁ በነፃ የተሰጣቸውን ክብር ለራሳቸው በስራቸው ያመጡት መስሏችሁ ለተታለላችሁ ወንድምና እህቶቼ መርዶ አለኝ። ኢየሱስ ዝም ብሎ ነው ጸጋ የሰጠው። አይገርምም? ዝም ብሎ ነው ጸጋ የሰጠው። መርዶ ይሄ ነው። በነፃ የተቀበሉት ነው፣ ሰርቶ የተቀበሉት አይደለም። በነፃ የተቀበሉት፣ እንዲሁ የተቀበሉት ናቸው። ስለዚህ ጸጋውን ሰጪውን እንጂ ጸጋ ተቀባዩ ላይ አይናችሁ focus አያደርግ። ጸጋው የሚሰጠው ለሁሉም መድኃኔ ዓለም የሆነ፣ የዓለም መድኃኒት የሆነውን እሱ ጋር focus አድርጉ። ጸጋ ተቀባይ ሁላችንም ጸጋ እንቀበላለን። ጸጋው ሰጪ ላይ focus አድርጉ ነው የምለው። ሰላማችሁ ይብዛ። ተባረኩ። መልካም አዳር።